ሰላም ሰላም፣ እንዴት ናችሁ? የደስ ወልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁ በሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት በከፍተኛ ደረጃ ኮሌስትሮል ወይም ደግሞ ስብ ደም ስር ላይ ሲከማች ምን ምን አይነት የጤና እክሎችን ይፈጥራል የሚለው ለእናንተ በደንብ ዘርዝሬ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሮ ነባራዊ ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው በከፍተኛ ደረጃ ቅባት ወይም ደግሞ ኮሌስትሮል ደም ስር ላይ ሲበዛ እንደሚታወቀው medical term ኡ hyperlipidemia ወይም ደግሞ hypercholesterolemia እያልን እንጠራዋለን ማለት ነው። ብዙ ጊዜ በከፍተኛ ደረጃ እነዚህ lipid ኦች ወይም ደግሞ fat ኦች ደም ስር ላይ ሲበዙ፣ ደም ስር ላይ ሲከማቹ እንደሚታወቀው ለተለያዩ metabolic disorder ኦች እንድንጠቃ ምክንያት ሊሆን ይችላል ማለት ነው። እነዚህ metabolic disorder ብለን የምንጠራቸው እንግዲህ እንደ የደም ግፊት፣ የስኳር በሽታ፣ የልብ ህመም፣ ስትሮክ እና peripheral artery disease ለምንጠራቸው አጠቃላይ ወደ እግራችንና ወደ እጃችን ወይም ደግሞ distal area ላይ የሚሄደው የደም ዝውውርና ምግብ ስለሚቀንስ ለእነዚህ ችግሮች ሁሉ ልንጋለጥ እንችላለን ማለት ነው። ብዙ ጊዜ ይህ ችግር የሚፈጠረው እንግዲህ lipoprotein ለምንጠራቸው ወይም ደግሞ ቅባት የሚያጓጉዙ የፕሮቲን አይነቶች አሉ ማለት ነው። እነዚህ ፕሮቲኖች መዛባት፣ እነዚህ ጋር መዛባት ጋር ተያይዞ ሊከሰት የሚችል ችግር ነው ማለት ነው። በተለይ ደግሞ የ HDL ብለን የምንጠራው ወይም ደግሞ high density lipoprotein ቁጥር መቀነስ እና LDL ብለን የምንጠራው low density lipoprotein ቁጥር መጨመር አጠቃላይ ደም ስር ላይ ስብ ክምችት እንዲፈጠር ምክንያት ሊሆን ይችላል ማለት ነው። ብዙ ጊዜ እነዚህ ቅባቶችን እንግዲህ በሁለት እንከፍላቸዋለን ማለት ነው። በተለይ ደግሞ ጠቃሚ የሆኑ ቅባቶች ወይም ደግሞ good cholesterol ብለን የምንጠራቸው የቅባት አይነቶች አሉ ማለት ነው። ይህን እንግዲህ እንደ አጠቃላይ high density lipoprotein ወይም ደግሞ LDL እያልን እንጠራዋለን ማለት ነው። ይሄ የዚህ ቁጥር መብዛት እንደሚታወቀው አጠቃላይ ደም ስር ላይ ያለው የቅባት መጠን፣ የ fat ወይም ደግሞ lipid ወደ liver እንዲሄድ እና እንዲጠራቀም ያደርጋል ማለት ነው። በዛ ሂደት ደም ስሮች እንዲጸዱና ደም ስሮችን ጤንነት በመጠበቅ ትልቅ ሚና አለው ማለት ነው። ብዙ ጊዜ በወንዶች ላይ ከ40 milligram per deciliter በላይ እንዲሆን ይመከራል ማለት ነው። ሴቶች ላይ ደግሞ ከ50 milligram per deciliter በላይ እንዲሆን ይመከራል ማለት ነው። እንደ አጠቃላይ ደግሞ አጠቃላይ የደም ስሮችን ጤንነት ለመጠበቅ፣ የልብ ጡንቻዎችና የልብ ጤንነት ለመጠበቅ ብዙ ጊዜ ከ60 milligram per deciliter በላይ እንዲሆን recommend ይደረጋል ማለት ነው። ብዙ ጊዜ እንግዲህ HDL ወይም ደግሞ high density lipoprotein ሴቶች ከወንዶች የተሻለ መጠን አላቸው ማለት ነው። ይህ ደግሞ naturally በ gene expression የሚገለጽ እና አጠቃላይ በ naturally ሰውነታችን ራሱ produce በሚያደርገው ይወሰናል ማለት ነው። ሌላው ደግሞ LDL በምንጠራው እና triglyceride በምንጠራቸው እነዚህ bad cholesterol በምንጠራቸው አሉ። ብዙ ጊዜ እነዚህ ኮሌስትሮሎች እንደሚታወቀው ቅባትን ከጉበት ወደ ደም ስር ስለሚያመጡና ደም ስርን ሊጎዱ ስለሚችሉ bad cholesterol እያልን እንጠራቸዋለን ማለት ነው። ስለዚህ የእነዚህ ቁጥር መጨመር ነው። በተለይ ደግሞ የእነዚህ lipoprotein ኦች ወይም ደግሞ የፕሮቲን trans እነዚህን lipid ን ወደ ደም ስር transfer ስለሚያደርጉ ቅባትን ለተለያየ ችግር ወይም ደግሞ ለ metabolic disorder እንድንጠቃ ምክንያት ሊሆኑ ይችላሉ ማለት ነው። ብዙ ጊዜ ይሄ bad cholesterol የምንጠራው ወይም ደግሞ LDL ከ100 በታች እንዲሆን ይመከራል ማለት ነው። ብዙ ጊዜ ግን risk እንዳይኖረን፣ በተለይ ደግሞ የደም ስሮች risk እንዳይፈጠሩ፣ ልብ ላይ የተለያዩ ችግሮች እንዳይፈጠሩ እና የደም ስሮች እንዳይጎዱ ከ70 milligram per deciliter ቢሆን recommended ይደረጋል ማለት ነው። ሌላው ደግሞ ይሄ triglyceride ብለን የምንጠራው አለ። ብዙ ጊዜ ይሄ TG ወይም ደግሞ triglyceride ብለን የምንጠራው ከ150 milligram per deciliter ቢሆን በትልቅ ሰዎች ላይ ይመከራል። ህጻናት ላይ ደግሞ ከ90 በታች እንዲሆን recommended ይደረጋል ማለት ነው። እንደ አጠቃላይ ግን ሰውነታችን ውስጥ እንግዲህ total cholesterol ብለን የምንጠራው ከ200 milligram per deciliter እንዲሆን recommended ይደረጋል ማለት ነው። ብዙ ጊዜ total cholesterol ከ200 milligram per deciliter በላይ ሲሆን ለ metabolic disorder ኦች እንድንጠቃ ወይም ደግሞ አጋላጭ መንገድ እንዲፈጠር ምክንያት ሊሆን ይችላል ማለት ነው። ስለዚህ እነዚህ ለስትሮክ፣ ለልብ ህመም፣ ለስኳር በሽታ እና ለደም ግፊት እንዲሁም ደግሞ peripheral artery disease ለምንጠራቸው ደግሞ አጠቃላይ ወደ እጃችን ወደ እግራችን የሚደርሰው የደም ዝውውር እንዲቀንስ በማድረግ ለተለያዩ ችግሮች ለ metabolic disorder ኦች እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ስለዚህ total cholesterol ከ200 ሚሊግራም እንዲያንስ ይመከራል ማለት ነው። ብዙ ጊዜ LDL ለምንጠራው ቁጥር መጨመር፣ በተለይ ደግሞ የዚህ ቁጥር ሲጨምር ጉበት ላይ ቅባቶችን ወደ ደም ስር እንዲመጡ ወይም ደግሞ እንዲከማቹ ምክንያት ሊፈጥር ስለሚችል እጅግ በጣም አስጊና bad cholesterol እያልን እንጠራዋለን ማለት ነው። በተለይ ደግሞ ደም ስሮች ላይ ወይም ደግሞ artery ዎች ላይ እንዲሁም ደግሞ ደም ቅዳዎች ላይ ስብ እንዲከማች ወይም ደግሞ የደም ስሮች እንዲጠቡ፣ የደም ስሮች ላይ inflammation እንዲፈጠርና plaque እንዲፈጠር ምክንያት ሊሆን ስለሚችል እጅግ በጣም አስጊ የሆነ የኮሌስትሮል አይነት ማለት ነው። ይሄ LDL የምንጠራው ማለት ነው። ብዙ ጊዜ በከፍተኛ ደረጃ ቅባት ደም ስሮች ላይ ሲከማች፣ ደም ስሮች ግድግዳ ላይ ሲጠራቀም atherosclerosis እያልን እንጠራዋለን ማለት ነው። ብዙ ጊዜ ይሄ atherosclerosis medical term ነው። በተለይ ደግሞ ደም ስሮችን በልማም ደም ስሮች ላይ ሲጠራቀም፣ ደም ስሮች ላይ ግድግዳ ላይ ሲከማች እና ደግሞ የደም ስሮች flexibility ሲቀንስ ሊፈጠር የሚችል ችግር ነው ማለት ነው። በተለይ ደግሞ እነዚህ የደም ስሮች እንደሚታወቀው ደምን በስርዓት ማንቀሳቀስ ያቅታቸዋል ማለት ነው። በዛ ሂደት ለተለያዩ metabolic disorder ኦች እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ለምሳሌ የልብ ህመም ያጋልጠን፣ ለልብ ህመም ተጋላጭነታችን ይጨምራል ማለት ነው። በተለይ ይሄ coronary artery ብለን የምንጠራው ወይም ደግሞ ወደ ልብ ጡንቻዎች የሚደርሰው የሚወስደው የደም ስር ሲጎዳ፣ plaque ሲፈጠር አጠቃላይ ደም በስርዓት ደም ወደ ተለያዩ system circulation እንዳትረጭ ምክንያት ሊሆን ይችላል ማለት ነው። በዛ ሂደት ለልብ ህመምና ይሄ heart attack እያልን የምንጠራው ለእሱ እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ሌላው ደግሞ ስትሮክ የሚባለው፣ ብዙ ጊዜ ስትሮክ እንግዲህ የሚፈጠረው ወደ አንጎላችን የሚሄደው የደም መጠን ሲቀንስ ነው ማለት ነው። በተለይ ደግሞ እነዚህ coronary carotid artery ብለን የምንጠራቸው ወደ brain የሚወስዱ የደም ስሮች ሲዘጉ ወይም ደግሞ በ plaque ሲጠቁና ሲጠቡ አጠቃላይ ለስትሮክ እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ሌላው ደግሞ ለግፊት ልንጠቃ እንችላለን። ብዙ ጊዜ በተለይ ደግሞ ደም ስሮች በከፍተኛ ደረጃ ቅባት የሚበዛባቸው ከሆነ፣ plaque የሚፈጠር ከሆነ እና አጠቃላይ የሚጠቡ ከሆነ hard flexibility ያቸውን ያጣሉ። እንዲሁም ደግሞ ደምን በስርዓት ማንቀሳቀስ አይችሉም ማለት ነው። በዛ ሂደት ከፍተኛ የሆነ forceful የሆነ blood pressure ደግሞ አጠቃላይ ለ hypertension ወይም ለግፊት እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ሌላው peripheral artery disease ለምንጠራቸው፣ በተለይ ደግሞ ወደ limb፣ ወደ እግራችንና ወደ እጃችን የሚሄደው የደም መጠን ይቀንሳል ማለት ነው። በዛ ሂደት ለተለያዩ እጃችንና እግራችን ላይ ደም ስለማይደርስ በስርዓት ለተለያዩ ችግሮች ልንጠቃ እንችላለን ማለት ነው። እንዲሁም ደግሞ DM ወይም ደግሞ hypertension፣ I mean የስኳር በሽታ ወይም ደግሞ DM፣ ለ DM እንድንጠቃ፣ በተለይ ደግሞ አይነቱ የስኳር በሽታ እንድንጠቃ ምክንያት ሊሆን ይችላል ማለት ነው። በተለይ ብዙ ጊዜ ወደ ደም ወደ በስርዓት መንቀሳቀስ እንዳይችል ወደ vital organ ኦች ስለሚከለክል እና እንዲሁም ደግሞ ግፊት ሲከሰትም indirectly የስኳር በሽታ ሊመጣ ይችላል ማለት ነው። ስለዚህ concomitant ስለሆኑ አጠቃላይ ለእነዚህ metabolic disorder ኦች እንድንጠቃ ምክንያት ሊሆን ይችላል ማለት ነው። እንደ አጠቃላይ እንግዲህ plaque ደም ስሮች ላይ ሲፈጠር፣ plaque formation ሲኖር ወይም ደግሞ ቅባት በሚለጠፍበት ጊዜ ሌሎች inflammation ኖች አብረው ይከተላሉ። ወይም ደግሞ አጠቃላይ እነዚህ inflammatory mediator ኦች አብረው በመከማቸት አጠቃላይ plaque እንዲፈጠር ምክንያት ሊሆን ይችላሉ ማለት ነው። በተለይ ደግሞ oxidize በመሆን አጠቃላይ ደም ስሮችን በማጥበብ አሁን እንዳልነው ለ metabolic disorder ልንጠቃ እንችላለን ማለት ነው። ከዚህ በተጨማሪ ደግሞ መንስኤዎቹም ደግሞ cause ኦችስ ምን ምን ናቸው የሚለውን ስናይ አንደኛ ማጨስ ነው ወይም ደግሞ smoking፣ አጠቃላይ ትንባሆ መጠቀም እንደሚታወቀው ጠቃሚ የሆነ ኮሌስትሮል HDL ን በመቀነስ እና ጠቃሚ ያልሆነ ኮሌስትሮልን LDL ን በመቀነስ አጠቃላይ የ HDL መቀነስ እንደሚታወቀው የጉበት fat ኦች ወይም ደግሞ ጉበት ላይ የተጠራቀሙ ነገሮች ወደ ደም ስር ላይ ሊመጡ ይችላሉ ማለት ነው። ወይም ደግሞ LDL ሲጨምር ብዙ ጊዜ ከጉበት ወደ ደም ስር ነው ቅባቶች ሊለቅ የሚችለው እና አጠቃላይ የነዚህ አለመመጣጠን ለዚህ ችግር ሊዳርገን ይችላል ማለት ነው። ስለዚህ smoking ም አንዱ ምክንያት ነው ማለት ነው። ሁለተኛ stress ነው። Stress እንደሚታወቀው ለተለያዩ metabolic disorder ኦች እንድንጠቃ ምክንያት ሊሆን ይችላል ማለት ነው። በተለይ ደግሞ stress በከፍተኛ ደረጃ ሲኖር cortisol የሚባል ሆርሞን ይመረታል። ይህ ሆርሞን የደም ስሮችን እንዲጨናነቁ ያደርጋል። ብዙ ጊዜ ከፍተኛ የሆነ ኮሌስትሮል እንዲከማች ሊያደርግ ይችላል ማለት ነው። በዛ ሂደት ለ metabolic disorder እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ደግሞ ከፍተኛ የሆነ የስብ ክምችት እንዲፈጠር ሊሆን ይችላል ማለት ነው። ሌላው አልኮል ከመጠን በላይ መጠቀም ነው። በተለይ ደግሞ አልኮል ከልክ በላይ መጠቀም ብዙ ጊዜ ኮሌስትሮል እንዲበዛ ምክንያት ሊሆን ይችላል ማለት ነው። ሌላው ደግሞ stagnant ምንሆን ወይም ደግሞ exercise ወይም ደግሞ የአካል ብቃት እንቅስቃሴ በስርዓት ማንሰራ ከሆነ አሁን እንዳልነው የኮሌስትሮል መጠን ሰውነታችን ስለሚበዛ እና ውፍረትም ስለሚከተል፣ ውፍረት ሲከተል ደግሞ እንደሚታወቀው እነዚህ ተላላፊ ላልሆኑ በሽታዎች ወይም ደግሞ ለ metabolic disorder እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ሌላው አመጋገብ ነው። ብዙ ጊዜ እንደሚታወቀው አመጋገብ በተለይ ደግሞ እነዚህ saturated fat ኦችን የምንጠቀም ከሆነ በብዛት፣ በተለይ እነዚህ የሚረጉ ዘይቶችን እንዲሁም ደግሞ ጤነኛ ያልሆኑ ቅባቶችን እንዲሁም የእንስሳት ተዋጽኦችን እንደ ቅቤ አይነት የምንጠቀም ከሆነ አዘውትረን በከፍተኛ ደረጃ ቅባት እንዲመረት ሊሆን ይችላል ማለት ነው። በዛ ሂደት ደም ስሮች ላይ ሊከማች ይችላል፣ plaque ሊፈጠር ይችላል ማለት ነው። Plaque ሲፈጠር ደግሞ የደም ስሮችን ያጠባል፣ የደም ዝውውርን ይገታል ማለት ነው። በዛ ሂደት ለ metabolic disorder እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ወደ symptom ኦች ስንመጣ ወይም ደግሞ ወደ ምልክቱ ስንመጣ እንግዲህ ብዙ ጊዜ እንደሚታወቀው በከፍተኛ ደረጃ ቅባት ሰውነታችን ውስጥ መብዛት ወይም ደግሞ ኮሌስትሮል መብዛት ምንም አይነት ምልክት አያሳይም፣ 90% አካባቢ ማለት ነው። ስለዚህ የምንታየው ምንድነው? ምርመራ በማድረግ ሊሆን ይችላል ማለት ነው። ስለዚህ ምንም አይነት ምልክት ላያሳይ ስለሚችል ለብዙ ጊዜ የተከማቸ ቅባት ደግሞ ምንም አይነት symptom ሳያሳይ የሆነ ቀን ለ heart attack፣ ለ stroke እና ለተለያየ ነገር ሊያጋጥመን ይችላል እና ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ወደ diagnose ወደ ምርመራ ስንሄድ እንግዲህ ብዙ ጊዜ ከፍተኛ የሆነ የኮሌስትሮል መጠን የሚታወቀው አንደኛ በደም ምርመራ ነው። ሁለተኛ ደግሞ አንዳንዴ ከመጠን በላይ ሲሆን ደግሞ ብዙ ጊዜ በ imaging ም ሊታይ ይችላል ማለት ነው። ስለዚህ ደም ምርመራ ላይ እንግዲህ lipid profile የሚባል አለ። አጠቃላይ total cholesterol፣ triglyceride፣ LDL እና HDL የሚለውን መጠን በዛ መለየት ይቻላል ማለት ነው። እንዲሁም ደግሞ አልፎ አልፎ በተለይ ደግሞ belly fat ያላቸው ሰዎች እንደ አልትራሳውንድም ሊያስፈልጋቸው ይችላል ማለት ነው። ወደ management ኡ ስንሄድ እንግዲህ ብዙ ጊዜ management ኡ ወይም ደግሞ ወደ ሕክምናው ስንሄድ የመጀመሪያውና ዋናው አመጋገብ ማስተካከል ነው። በተለይ ቅባት የበዛባቸውን ምግቦች መቀነስ፣ በተለይ ደግሞ እነዚህ ጤነኛ ያልሆኑ ቅባቶችን ወይም ደግሞ እነዚህ saturated fat ያላቸውን እንደ ቅቤ፣ ጤነኛ የሆነ ቅባት ያላቸው ምግቦች እነዚህ መቀነስ ነው። ሌላው ደግሞ በተለይ ምክንያቱም prevention እንደ treatment ም ስለሚያስፈልግ ነው። እንዲሁም ደግሞ ጤነኛ የሆኑ ቅባቶችን መመገብ ነው። ሌላው እነዚህ spices food ኦችን መጠቀም ወይም ደግሞ ቅመማ ቅመሞችን አዘውትሮ መጠቀም ነው። በተለይ እንደ ዝንጅብል፣ እርድ እና እነዚህ ቀረፋና ቅርንፉድ ለምንጠራቸውን እነዚህን በተለያየ means ስንጠቀም ቅባትን መቀነስ እንችላለን ማለት ነው። ከዚህ በተጨማሪ exercise ማዘውተር ነው። በተለይ በየቀኑ 30 ደቂቃ የእግር ጉዞ ማድረግ ወይም ደግሞ ስፖርታዊ እንቅስቃሴ መስራት አስፈላጊ ነው። ከዚህ በተጨማሪ ሌሎችንም activity ዎች መስራት ተገቢ ነው ማለት ነው። እንዲሁም ደግሞ በዚህ የማይስተካከል ከሆነና አሁን እንዳልነው በደም ምርመራ ተለይቶ ከፍተኛ የሆነ የኮሌስትሮል ክምችት ካለ እንደሚታወቀው መድኃኒት ይታዘዛል። ይህ መድኃኒት እንግዲህ lipid lowering agent ወይም ደግሞ ቅባትን መቀነሻ መድኃኒቶች ይታዘዛሉ። ለምሳሌ እንደ atorvastatin፣ lovastatin ለምንጠራቸው ሌሎች እነዚህ lipid lowering agent ለምንጠራቸው መድኃኒቶች ይታዘዛሉ ማለት ነው። በዛ መጠን መድኃኒቱን በአግባቡ በመውሰድ እና በየጊዜው check በማድረግ መቀነስ ይቻላል ማለት ነው። ነገር ግን እንዲህ ስናደርግ አሁን እንዳልነው ስፖርታዊ እንቅስቃሴዎችን በመስራት፣ እንደገና ደግሞ ያልተፈለጉ ቅባቶችን በመቀነስ እና አንዳንድ process የሆኑ ምግቦችን በመቀነስ ነው ሊሆን የሚችለው። እና መድኃኒቱን እየወሰድን even ምግቦችን ማናስተካክል ከሆነ ምንም አይነት ለውጥ ላናመጣ እንችላለን ማለት ነው። ስለዚህ አመጋገብ ማስተካከል በጣም ተገቢ ነው ማለት ነው። ወደ መከላከያ ዘዴዎች ወደ prevention mechanism ኡ ስንሄድ ብዙ ጊዜ እዚህ ላይ ማተኮር ብንችል በጣም አሪፍ ነው። በተለይ የተለያዩ ገንዘባችን፣ ጊዜያችን፣ ጉልበታችን እና እንዲሁም ደግሞ ለተለያዩ medical disorder ከመጋለጣችን በፊት መከላከያ ዘዴዎች ላይ ብንሰራ በጣም ተገቢ ነው ማለት ነው። በተለይ ምን ምን ነገሮችን መተግበር አለብን የሚለውን ስናይ አንደኛ ቅድም እንደጠቀስነው አመጋገብ ማስተካከል ነው። በተለይ saturated fat ኦችን መቀነስ፣ ቅቤን ከመጠን በላይ ከመጠቀም መቆጠብ፣ እነዚህ ጤነኛ ያልሆኑ ቅባቶችን በተለይ ደግሞ የሚረጉ ዘይቶችን ከመጠን በላይ ከመጠቀም መቆጠብ፣ እንዲሁም ደግሞ ጤነኛ የሆኑ ቅባቶችን መመገብ ነው። እንዲሁም ደግሞ በአትክልቶችና በፍራፍሬዎች የታጀበ አመጋገብ ብንመገብ አጠቃላይ ኮሌስትሮልን በመቀነስ ደረጃ ትልቅ ሚና አላቸው ማለት ነው። እንዲሁም ደግሞ process የሆኑ ምግቦችን በተለይ ደግሞ በፋብሪካ ተቀነባብረው የሚመጡ ምግቦችን ከፍተኛ የሆነ ጨው አላቸው፣ ከፍተኛ የሆነ ቅባት አላቸው። በተለይ ደግሞ ይህ ቅባት rancid ወይም trans fat ነው፣ ምንም አይነት ጥቅም የሌለው fat ነው እና ይህም እንዲሁም ደግሞ ከፍተኛ የሆነ ስኳር አላቸው። እነዚህ መቀነስ ተገቢ ነው ማለት ነው። ስለዚህ በፋብሪካ process የሆኑ ምግቦችን ማስተካከል አለብን ማለት ነው። እንዲሁም ደግሞ እነዚህ soft drink ኦችን ከመጠቀም መቆጠብ አለብን። በተለይ እነዚህ የለስላሳ መጠጦችን፣ የኃይል ምንጮችን ብዙ ጊዜ የምናበዛ ከሆነ ለውፍረት ልንዳረግ እንችላለን። ውፍረት ደግሞ በጊዜ ሂደት አሁን እንዳልነው ለ metabolic disorder ወይም ደግሞ chronic ተላላፊ ላልሆኑ በሽታዎች ወይም ደግሞ ለ chronic disorder ልንጠቃ ስለሚችል ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ሌላው ደግሞ ከዚህ ጋር ተያይዞ sodium chloride ወይም ደግሞ የጨው መጠናችን በቀን መውሰድ ያለብንን መጠን መወሰን አለብን ማለት ነው። በተለይ ከ2.5 ሚሊግራም ከ2.5 ግራም በታች በየቀኑ መጠቀም በጣም recommended ይደረጋል። ከዛ በላይ የምንጠቀም ከሆነ፣ ከፍተኛ የሆነ ጨው የምንጠቀም ከሆነ ወይም ደግሞ sodium chloride የምንጠቀም ከሆነ እንደሚታወቀው ለግፊት ምክንያት ሊሆን ይችላል። ወይም ደግሞ በከፍተኛ ደረጃ ውሃ ሊመረት ይችላል። ሶዲየም በከፍተኛ ደረጃ ደም አጠቃላይ ሰውነት ውስጥ ሲበዛ ደግሞ ቅድም እንዳልነው ለግፊት ሊዳርገን ይችላል ማለት ነው። ግፊት ደግሞ በጊዜ ሂደት ለልብ ህመም፣ ለስትሮክ እና ለስኳር በሽታ ሊያጋልጠን ይችላል ማለት ነው። ከዚህ በተጨማሪ የሚያጨሱ ሰዎችም ከማጨስ ቢቆጠቡና ትንባሆ ከመጠቀም ቢቆጠቡም አጠቃላይ total cholesterol በምንጠራውን በመቀነስ ደረጃ ትልቅ ሚና ስላለው፣ እንዲሁም ደግሞ አጠቃላይ ሰውነታቸው ጤንነት ተመራጭ ስለሆነ ማጨስም መቀነስ ከዚህ መቆጠብ በጣም ተገቢ ነው ማለት ነው። ሌላው የአካል ብቃት እንቅስቃሴ ማዘውተር ነው። ብዙ ጊዜ ተላላፊ ላልሆኑ በሽታዎች አንዱ ፍቱንና ትልቁ ነገር ምንድነው? ስፖርታዊ እንቅስቃሴ ወይም ደግሞ የአካል ብቃት እንቅስቃሴ ማዘውተር በጣም አሪፍ ነው ማለት ነው። የአካል ብቃት እንቅስቃሴ እንግዲህ በቀን እስከ 30 ደቂቃ፣ በሳምንት ደግሞ ከ150 ደቂቃ ያላነሰ ብንሰራ በጣም ተገቢ ነው ማለት ነው። ሌላው ቅድም እንዳልነው አመጋገባችን ማስተካከል ነው። በተለይ በፍራፍሬዎች፣ በአትክልቶች፣ በፋይበር እና ጤነኛ ቅባቶች በሆኑ የአመጋገብን ማዘውተር እና ጤነኛ ያልሆኑ ቅባቶችን መቀነስ ደግሞ አጠቃላይ ለሰውነታችን ጤንነት ብዙ ጊዜ ለ metabolic disorder እንዳይከሰት ሚና ስላለው እነዚህን ማድረግ በጣም ተገቢ ነው ማለት ነው። ከዚህ በተጨማሪ ብዙ ጊዜ regular checkup ማድረግ፣ በተለይ ደግሞ እድሜያቸው ከ45 በላይ የሆኑ ሰዎች፣ ከ50 በላይ የሆኑ ሰዎች እንደሚታወቀው በየጊዜው በተለይ ደግሞ በአመት አንዴ፣ በአመት ሁለቴ የቅባት መጠናቸውን ወይም ደግሞ የኮሌስትሮል መጠናቸውን check ማድረግ በጣም ተገቢ ነው ማለት ነው። ምክንያቱም ዝም ብለን የቆየነ ከተውነው ወይም ደግሞ ምንም check ማናደርግ ከሆነ እንደሚታወቀው ኮሌስትሮል እንደሚታወቀው እነዚህ silent killer እንደ hypertension፣ stroke እና የልብ ህመም በማጋለጥ ለተለያየ ጉዳት ሊዳርገን ስለሚችል በየጊዜው regularly checkup ማድረግ እና መታየት፣ እንዲሁም ደግሞ መድኃኒት የሚወስዱ ሰዎችም መድኃኒታቸውን እየወሰዱ እያለም check እያደረጉ በየወሩ አጠቃላይ ያላቸውን ሂደት ማየት በጣም ተገቢ ነው ማለት ነው። ዛሬ እንግዲህ ስለ ኮሌስትሮል ጉዳት በደንብ ለእናንተ ነገርኳችሁ። እናንተም አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ከተመቻችሁ እና ከወደዳችሁ like አድርጉት፣ እንዲሁም ደግሞ ሌሎች እንዲዳረስ share አድርጉት። ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁም የደወል ምልክቱን መጫን አትርሱ። Bye bye።